በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ15ኛውን ቀን ትምህርት እንጀምራለን። የማቴዎስ ወንጌል ምዕራፍ 13 ቁጥር 24 እስከ 30 ያለውን በጸሎት መንፈስ ሆነን እናነባዋለን። ሌላ ምሳሌ አቀረበላቸው፣ እንዲህም አለ። መንግሥተ ሰማያት በእርሻው መልካም ዘር የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱም ባሮች ቀርበው ጌታ ሆይ መልካምን ዘር በእርሻህ ዘርተህ አልነበረምን? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውንም ከእርሱ ጋር እንዳትነቅሉ አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜ አጫጆች ግን እንክርዳዱን አስቀድማችሁ በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በነዶ እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። እንዴት ድንቅ አምላክ ነህ! እንዴት ግሩም ነህ! እንዴት እጹብ ነህ! እንዴት ልዩ ነህ! እንዴት ቅዱስ ነህ! ምሳሌ አቻ ተካካይ የለህም። ስለዚህም እናመሰግንሃለን። አምላክ ሆይ በመልካም ስላሰብከን፣ ድካማችንን በጸጋ ስላገዝክልን፣ እግሮቻችንን ፈተህ በቤትህ ስለሰበሰብከን፣ ድምፅህን ከአርያም ከመንበርህ ስለላክልን እናመሰግንሃለን። አቤቱ አምላካችን ሆይ በዚህ በተጎሳቆለ ዓለም ላይ የሚያድስ ቃልህን ስለምትልክ ተመስገን። እንደ ቸርነትህ ሰዓቱን እንድትባርክ አንድነቱን እንድትቀድስ ቃልህንም ከሰማይ አብርሆትህንም ከአርያም እንድትልክልን በልባችንም በፍቅር በጸጋ በረድኤት እንድትመላለስ እንድትላወስ አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 13 በብዙ ምሳሌዎች የእግዚአብሔር መንግስት የተተረከበት ምዕራፍ ነው። በማቴዎስ ወንጌል በምዕራፍ 13 በማቴዎስ ወንጌል በምዕራፍ 13 ሰባት ምሳሌዎች ቀርበዋል። የመጀመሪያው የዘሪ ምሳሌ ነው። ሁለተኛው ያነበብነው መልካም ዘር፣ ሶስተኛው የሰናፍጭ ቅንጣት፣ አራተኛው የተሸሸገ እርሾ፣ አምስተኛው የተሰወረ መዝገብ፣ ስድስተኛ መልካም ዕንቁ፣ ሰባተኛ መረብ ናቸው። የማቴዎስ ወንጌል ምዕራፍ 13 ስለ እግዚአብሔር መንግስት ነው የሚናገረው። የእግዚአብሔር መንግስት አንደኛ ወንጌል፣ የእግዚአብሔር መንግስት ሁለተኛ ቤተክርስቲያን፣ የእግዚአብሔር መንግስት ሶስተኛ የሚመጣው ዓለም። ስለ እግዚአብሔር መንግስት የሚናገር ምዕራፍ ነው። እንደውም በክፍሉ ስናነብ የመንግስት ቃል የመንግስት ልጆች ነው የሚለው። የመንግስት ቃል የሆነው ቃለ እግዚአብሔር ወንጌል የመንግስት ቃል ከሆነ አዋጅ ነው። የመንግስት ቃል ከሆነ ያለ እርምት ያለ አስተያየት የምንቀበለው ነው። የመንግስት ቃል ከሆነ በረከትና ቅጣት አለው። ስለዚህ የመንግስት ቃል ነው ወንጌል። ወንጌል በደካሞች ቢነገርም የኃያሉ የእግዚአብሔር መልእክት ነው። ወንጌል በኃጢአተኛ ሰዎች ቢሰበክም የክርስቶስ ጽድቅ የሚነገርበት ነው። ወንጌል በስጋ ታማሚ በሆኑ በነ ጳውሎስ ቢነገርም የዘላለምን ሕይወት የሚያወራ ነው። ወንጌል በክርስቶስ እንጂ ወንጌል በሰባኪዎች አይለካም። ወንጌል ኃያል መልእክት ነው። ነፃ ስለመውጣት የሚናገር፣ እስራት ስለመበጠሱ የሚያውጅ ነው። ብዙ ነገሮች ቢኖሩንም ያለ ወንጌል ሕይወት ጣፋጭ አይደለም። ብዙ ትርፎችን ብናተርፍም ያለ ወንጌል ነፍሳችን ከርታታ ናት። ሕይወት ሁላችንም እንደምናውቀው ፍለጋ ናት። የሕይወት ፍለጋ ማብቂያ የለውም። ማብቂያው ወንጌል ነው። ሰው ወንጌልን ካላገኘ እፎይ ሊል አይችልም። ሰው ወንጌልን ካላገኘ በተደላደለ መሰረት ላይ ሊቆም አይችልም። ሰው ወንጌልን ካላገኘ ዘመኑ፣ ስራው፣ እቅዱ ሁሉ በሚያረገርግ መሰረት ላይ የተመሰረተ ነው። ወንጌል የእግዚአብሔር መንግስት ነው። ወንጌል ወንጌለ መንግስት ነው። የመንግስት ወንጌል ነው። ሰባኪዎች፣ የእግዚአብሔርን ቃል ተናጋሪዎች አዋጅን የሚያውጁ አፈ ንጉስ ናቸው። ቃሉ የነሱ አይደለም። በእነርሱ አቅም፣ በእነርሱ እድሜ፣ በእነሱ የእውቀት ደረጃ የሚለካ አይደለም። ወንጌል ኃያል መልእክት ነው። ወንጌል የነጻነት ብስራት ነው። ወንጌል መርዶ በማያልቅባት ዓለም ላይ የምስራች ነው። ወንጌል ሕመም መፈወሱን፣ ወንጌል ድህነት ማብቃቱን፣ ወንጌል አገዛዞች መውደቃቸውን የሚናገር አይደለም። ወንጌል ሞት መሸነፉን የሚያበስር ነው። ወንጌል ሲኦልን የበዘበዘ መልእክት ነው። ያለ ወንጌል ሰው ነፃ ሊወጣ አይችልም። ያለ ወንጌል ሰው የተደላደለ ኑሮ ሊኖር አይችልም። ያለ ወንጌል ሰው እግዚአብሔርን ሊያፈቅር አይችልም። ምክንያቱም የእግዚአብሔር ታላቅና የመጨረሻ ፍቅር የተገለጠው በወንጌል ውስጥ ነው። በወንጌል ውስጥ ነው። ምን ያህል እንደተወደድን የእግዚአብሔርም ምን ያህል ብርቅዬ ልጆች እንደሆን የምናውቀው በወንጌል ነው። ወንጌል ማለት ለአንቺ፣ ወንጌል ማለት ለአንተ እግዚአብሔር የላከላችሁ ሰማያዊ የፍቅር ደብዳቤ ነው። አንድ እስረኛን አስቡ። የሀገሩ መሪ የነጻነት ደብዳቤ ቢልክለት ብላችሁ አስቡ። የሰማይና የምድር ጌታ የላከልን የነጻነት መልእክት ነው። ወንጌልን ስንሰማ ወገኖቼ ካስተሳሰባችን እንፈታለን። ወንጌልን ስንሰማ ከከንቱ ልማድ እንላቀቃለን። ወንጌልን ስንሰማ ከጥላቻ ነፃ እንወጣለን።
ወንጌልን ስንሰማ ከጭንቀት እንላቀቃለን። ወንጌልን ስንሰማ ተስፋ እናደርጋለን። ሰው ዓለሙን ሁሉ ቢገዛ ቢነዳ የዘላለም ሕይወቱ ግን ጥያቄ ውስጥ ከሆነ ይህ ሰው ሊያርፍ አይችልም፣ ሊያርፍ አይችልም። አንድ ቀላል ምሳሌ ልንገራችሁ። በዓለም ያለው ሀብት ንብረት ሁሉ የእናንተ ነው፣ ግን ቀጥሎ ትሞታላችሁ ብትባሉ ምን ይሰራል? ወገኖቼ የምድር ኑሯችንንም ለማጣጣም ሰማይ ያስፈልጋል። ወደ ሰማይ ከመሄዳችን በፊት ሰማይን ወደ ቤታችን የምንጋብዘው በወንጌል ነው። ወደ ሰማይ ከመሄዳችን በፊት ሰማይን ወደ ቤታችን የምንጋብዘው በወንጌል ነው። ወንጌለ መንግስት። ቤተ ክርስቲያንም የእግዚአብሔር መንግስት ተብላለች። ቤተ ክርስቲያን የመንግስቱ ወኪል ናት። ጸጋን የምንቀበለው ምስጢራትን የምንካፈለው በቀጥታ ከእግዚአብሔር አይደለም፣ በቤተ ክርስቲያን አማካኝነት ነው። ለምን ስንል ቤተ ክርስቲያን የክርስቶስ ባለሙሉ ስልጣን እንደራሴ ናት። ቤተ ክርስቲያን የክርስቶስ ባለሙሉ ስልጣን እንደራሴ ናት። ስለዚህ በጥምቀት ልጅነትን፣ በቁርባን ሕይወትን፣ በቃሉ መጽናናትን፣ በንስሐ ስርየትን ለማግኘት ቤተ ክርስቲያን ዛሬም እግዚአብሔርን ወክላ ትሰራለች። በሚታየው መንግስት ላይ የማትታይ መንግስት ቤተ ክርስቲያን ናት። በሚታየው ግዛት ውስጥ የማትታይ ግዛት ማናት? ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን ደግሞ በሚጨበጥ፣ በሚዳሰስ፣ በሚታይ ይህቺ ቤተ ክርስቲያን በሚጨበጥ፣ በሚዳሰስ፣ በሚታይ ምስጢራት አማካኝነት የማይታየውን የእግዚአብሔርን ጸጋ፣ የማይታየውን የእግዚአብሔርን ክብር፣ የማይታየውን የእግዚአብሔርን በረከት እናገኝባታለን። ስለ ቤተ ክርስቲያን እግዚአብሔር ይመስገን። ቀላል እንዳይመስላችሁ ወገኖቼ። ቤተ ክርስቲያን ባትኖር ኖሮ በዓለም ላይ ስንቱ እንደተጨነቀ፣ ስንቱ እንደከፋው፣ ስንቱ ኃጢአቱ እንዳጎበጠ ይቀር ነበረ። ቤተ ክርስቲያን ሸክም ማውረጃ ናት። ቤተ ክርስቲያን ሸክም ማቅለያ ናት። ስለዚህ ቤተ ክርስቲያን ምን ተብላለች? የእግዚአብሔር መንግስት። በአጭር ምሳሌ ልንገራችሁ። የትም ሄዳችሁ ማልቀስ አይደለም። የትም ሄዳችሁ ፊታችሁን ማኮማተር አይፈቀድላችሁ። ብዙዎቻችን ማልቀስ እየፈለግን ዋጥ አድርገን፣ መከፋት እየፈለግን ዋጥ አድርገን ነው የምንኖረው። ማልቀሻ ቤተ ክርስቲያን ነች። የእስራኤል ልጆች በደረሰባቸው ነገር፣ በደረሰባቸው ሐዘን፣ በደረሰባቸው መከራ በአንድ ስፍራ ላይ ስስቅ ብለው አለቀሱ። ከጠላት ብዛት የተነሳ አለቀሱ፣ ምርር ብለው ከረኩ በኋላ ያን ስፍራ ምን አሉት? ቦኪም አሉት። ማልቀሻ ማለት ነው። ወገኖቼ ማልቀሻም ትልቅ በረከት ነው። ማልቀሻ ቦታ ያገኘም የታደለ ነው። መፈወሻ እንዳይመስላችሁ፣ ማልቀሻ ቦታ ማግኘትም መታደል ነው። ቤተ ክርስቲያን ምስካየ ኅዙናን ናት። የሐዘነተኞች መጠጊያ፣ የሐዘነተኞች መጽናኛ ናት። ለምን? የእግዚአብሔር መንግስት ስለሆነች። በቤተ ክርስቲያን የእግዚአብሔር ድባብ ነው ያለው፣ የመንግስቱ ጥላ ነው ያለው። ስለዚህ በቤተ ክርስቲያን ስንሆን በመንግስቱ ጥላ ውስጥ ያለ ነው። እግዚአብሔር ይመስገን። ቤተ ክርስቲያን ወገኖች የምድር መንግስትን ጭምር የምታሳርፍ ናት። እንደዚህ ተቀምጠን ስንማር ወገኖች ፖሊሱ ሊያርፋል። ተረጋግቶ እንደው ምንም የሚጎረጎርም ካለ ጨዋታ ይጫወታል። ምክንያቱም ወገኖች እግዚአብሔር ጋር ያለ አያሰጋም፣ አያሰጋም። በእውነት ለቤተ ክርስቲያን በጀት መመደብ የነበረባቸው መንግስታት ነበሩ፣ አልታደሉም እንጂ። ስንቱን ዱርዬ እኮ የቀነሰች ነች። ስንቱን ነፍሰ ገዳይ የቀነሰች ነች። ለምን? የእግዚአብሔር መንግስት ናት። የእግዚአብሔር መንግስት ናት። እግዚአብሔር ሰዎችን የሚለውጠው በቤተ ክርስቲያን በኩል ነው። በቤተ ክርስቲያን በኩል ነው። ሰዎች እንዲለወጡ፣ የተለያዩ ውይይቶች ይደረጋሉ። የተለያዩ ስልጠናዎች ይደረጋሉ። መልካም ነው። ነገር ግን የለውጥ ኃይል ያለው ቤተክርስቲያን ውስጥ ነው። ከዚህ በፊት ነግሬያችኋለሁ። ሰውየው በዝንጀሮ አማካኝነት ትርኢት እየሰራ ገንዘብ ይሰበስባል። አንድ ቀን ወላጆች ልጆቻቸውን ይዘው ትርኢቱ ስፍራ ገቡ። ዝንጀሮዋ ትርኢት ለማሳየት ስትነሳ ስትዘጋጅ እዛ ማዶ ከሚያዩ ልጆች መካከል ብርቱካን የሚበሉ አየች። ዘላ ሄዳ ብርቱካኑን ቀማች፣ ትርኢቱ ፈረሰ። ገንዘባችንን መልስ። አልመልስም። ምክንያቱም አሳያለሁ ያልከንን ነገር አላሳየህንም፣ አታለህናል። እኔ ዝንጀሮዋን አሰለጠንኳት እንጂ አልለወጥኳትም ማለት። ማሰልጠን ይቻላል፣ መለወጥ ግን አይቻልም። መለወጥ በወንጌል ነው። መለወጥ በቤተ ክርስቲያን በኩል ነው። መለወጥ በቃሉ ነው። ቤተ ክርስቲያን የለውጥ ኃይል ናት። በአብዮት አይለወጥም። የሚለወጠው በእግዚአብሔር መንፈስ ነው። በስልጠና አይለወጥም። የሚለወጠው በእግዚአብሔር መንፈስ ነው። ወገኖቼ እግዚአብሔርንና ጸጋውን ቤተ ክርስቲያንንና ቃሉን ገሸሽ ስንል ራሳችን ያመልጠናል። ራሳችን ያመልጠናል። ራሳችንንም ለመቆጣጠር የእግዚአብሔር ጸጋ ያስፈልገናል። በእግዚአብሔር መንግስት ውስጥ የምንድነው ከጠላት ከሞት ብቻ እንዳይመስላችሁ፣ ከበሽታ ከችግር ብቻ እንዳይመስላችሁ፣ ከራሳችንም ወገኖቼ የእግዚአብሔር መንግስት ወንጌል፣ የእግዚአብሔር መንግስት ቤተክርስቲያን፣ የእግዚአብሔር መንግስት የሚመጣው ዓለም ዓለም አለን የምንወርሰው፣ ዓለም አለን የምንወርሰው ጸጥ ካለ የማይታወክ፣ ከበረከተ የማይጎድል፣ ከተደሰተ የማያዝን፣ ከበራ የማይጨልም፣ ከተሾሙ ሽረት የሌለበት ዓለም አለን። የሚመጣው ዓለም እርሱ የእግዚአብሔር ምንድነው? መንግስት ነው። ጌታችን ኢየሱስ ክርስቶስ በዓለም መጨረሻ ይላል፣ ቅድም ባነበብነው ክፍል በዓለም መጨረሻ ላይ የሚመጣበት ምክንያቱ ምንድነው? የምድር ገዢዎችን የንግስናቸውን ዘውድ በሙሉ ተቀብሎ በሰማይና በምድር ገዢው እርሱ ብቻ እንዲሆን ነው። ምክንያቱም የምድር ገዢዎች በሚገዙበት ዓለም ላይ አንዱን ለማሳረፍ አንዱን ይገላሉ። ስለዚህ የዓለም ሰላም መሰረቱ አንዱን ለማኖር አንዱን ማስወገድ ነው። ያ የጽድቅ መንግስት ሲመጣ ግን የማይታወክ መንግስት ነው። በዛ መንግስት ይጠቅልለን። የማይታወክ መንግስት። ያ መንግስት ማለት ምን ይመስላችኋል? ይሄው ከመጣችሁ ምን ሰማችሁ ክፉ? ከመጣችሁ ምን ክፉ አሰባችሁ? ከመጣችሁ ይኸው ተረጋጋችሁ። ይሄ የመንግስቱ ጥላ ነው። ጥላው እንዲህ ካሳረፋችሁ ወገኖቼ አካሉማ ለዘላለም እንዴት ይቀድሳችሁ? የእግዚአብሔር መንግስት ምዕራፍ 13 ስለ እግዚአብሔር መንግስት ነው የሚናገረው። የእግዚአብሔር መንግስት ግዛት ያደረገችው የሰውን ልብ ነው። ቤተ ክርስቲያን በምድር ላይ ብትኖርም አደረጃጀት ቢኖራትም ነገር ግን መናገሻዋ መንገሻዋ ምንድነው? የሰው ልብ ነው። ቤተ ክርስቲያን በምድር ላይ የምትኖረው ርስት ለመሰብሰብ አይደለም። ቤተ ክርስቲያን በምድር ላይ የምትኖረው ልብን ለጌታ ለመማረክ ነው። ዮሐንስንና ጴጥሮስን አስታውሱ። ያንን ሽባ ምንድን ያሉት? ብርና ወርቅ የለንም፣ ያለንን ግን እንሰጣለን። ያላቸው እኮ ብርና ወርቅ የማይችለው ነው። ፈውስ፣ ተነሳና ተመላለስ በናዝሬቱ በኢየሱስ ክርስቶስ ስም። ቤተ ክርስቲያን ሀብቷ ፈውስ ነው። የትውልድ ፈውስ፣ የህዝብ ፈውስ ነው። ስለዚህም ግዛቷ የሰው ልብ ነው። የወንጌል ግዛት የሰው ልብ ነው። ወገኖቼ የሚታየው ሁከት መሰረቱ የማይታየው ልብ ነው። ልብ ሲታወክ አካባቢ ይታወካል። ሰው ራሱ ሲታወክ ያውካል። የታወከ ያውካል። ስለዚህ የሰላም መሰረቱ ልብ ነው።
የአካባቢ ሰላም ብቻውን አይዘልቅም። ልብ ሰላም መሆን አለበት። የልብ ሰላም አስከባሪ ደግሞ ማን ነው? እግዚአብሔር መንፈስ ቅዱስ ነው። የልብ ሰላም አስከባሪ፣ የልብን ወጀብ የሚቀዝፈው፣ የልብን ነፋስ ጸጥ የሚያደርገው እግዚአብሔር መንፈስ ቅዱስ ነው። አዎ በዚህ በምዕራፍ 13 ላይ ስለ መንግስቱ ግዛት ይናገራል። ይሄ ብቻ አይደለም፣ መንግስቱ ደግሞ ስለሚገጥመው ተግዳሮትም ይናገራል። የመንግስቱ የመጀመሪያ ተግዳሮት እኛ ነን። ባለፈው ሳምንት ስንማር ቃሉ አራት አይነት መሬት ላይ ወደቀ ብለናል። መሬቱ ደግሞ ምንድን ነው አለን? የሰው ልብ ነው አለን። ስለዚህ ሶስቱ ዘር ቆርጣሚ ነው፣ ሶስቱ የማያፈራ ነው፣ አንዱ የሚያፈራ ነው። ወገኖቼ ከአራቱ አንዱ እጅ ነው የሚሰማው ብሎ ጌታ ወንጌሉን አልዘጋውም። ስለ አንዱ ግድ ይለዋል። 99 ነገደ መላእክትን ትቶ የጠፋውን አንድ አዳም ፍለጋ መጥቷል። እግዚአብሔር ይመስገን። ስለዚህም የመንግስቱ ተግዳሮት የመጀመሪያው የኛ ልብ ነው። የኛ ልብ ነው። መንገድ ዳር የወደቀ ዘር እሱ ምንድነው አለን ወገኖች? ተላላ ልብ፣ ለመወሰድ ዝግጁ የሆነ እንደ መስኖ ውሃ ማንም የሚቀይሰው፣ ጠዋት እግዚአብሔር ቤት ከሰዓት ዓለም ቤት የሚውል፣ ሁሉ አይቅርብኝ የሚል የሁለት ዓለም ነጋሽ መሆን የሚፈልግ መንገድ ዳር የወደቀው ወፎች ምን ያሉት የለቀሙት ወፍ የተባለው ሰይጣን ነው አለ ጌታ። ሰይጣን በሚያምር ነገር፣ ሰይጣን በሚማርክ ድምፅ ይወስደናል። ልብ አድርጉ። ሰይጣን በመሳሪያም በክከንም እኛ ነፃ ፈቃድ ያለን ፍጡር ነን። በሚያባብል ነገር ግን ይወስደናል። በሚያባብል ነገር ስንት ቀን ከእግዚአብሔር ቤት ቀራችሁ ወገኖቼ? እኔ አዝንላችኋለሁ። ምክንያቱም ለምናችሁ ቃለ እግዚአብሔር መማር ሲገባችሁ ተለምናችሁ ነው የምትማሩት። ታሳዝኑኛላችሁ። ያለውን የማያውቅ እኮ ነው ድሃ ማለት። ያጣ አይደለም ድሃ ወገኖች፣ ያጣማ ሲያገኝ ባለጠጋ ይሆናል። ኖሮት ያላወቀበት እኮ ነው የድሃ ድሃ። የምስኪኖች ምስኪን እሱ እኮ ነው። የችግር ጉልላቱ ያለንን አለማወቅ ነው። አዎ ወገኖቼ፣ ሸርታታ ልብ። ሁለተኛው ዘሩ የወደቀው ምን ላይ ነው? ጭንጫ ላይ። ጭንጫ መሬቱ ትንሽ አፈር አለው፣ ስስ አፈር። ነገር ግን ስር ለመስደድ አያስችልም። ስሜታዊነት፣ ጠዋት ቃለ እግዚአብሔር ሲሰሙ እመንናለሁ ማለት፣ ከሰዓት በኋላ ደግሞ ዓለም የት ነሽ ማለት። ስሜታዊነት፣ ስሜታዊነት ብዙ ለምደነዋል ወገኖቼ። በብዙ ለቅሶዎች ላይ እኔ ተገኝቼ አይቻለሁኝ። ልክ የዕለቱ ቀን ገና ሬሳ ሳይወጣ ጠጋ ስትል በቃኝ አለ። ለሱም ያልሆነ ለሷም ያልሆነ በቃኝ አይ ዓለም፣ በቃኝ ዓለም ይላሉ። ሰልስት ላይ ሁሉም ጠበቃውን እየያዘ ዳር ዳር ቁጭ ቁጭ ይላል። አዎ ወገኖች፣ በዕለቱ መናኞች ስናድር ግን ጥሬዎች። ስሜታዊነት፣ ስሜታዊነት። ቃሉን ሲሰሙ ይህንን ዓለም ፍጹም የሚንቁ አሉ፣ መልሰው ግን የሚሄዱ አሉ። ሶስተኛዎቹ ምንድነው አለን? እሾህ መካከል የባለጠግነት ሐሳብ ነው ይላል። ባለጠግነት እኮ አይደለም፣ የባለጠግነት ሐሳብ ወገኖቼ፣ ጨብጠን እኮ አይደለም የምንበድለው፣ ገና በምኞት ነው። ባለጠጋ ገና ሆናለሁ እያለ ሰው ቃሉን ገሸሽ ይላል። ገና አገኛለሁ እያለ አንድ ወጣት እባክህን ወደ እግዚአብሔር ተመለስ፣ ንስሐ ግባ አልኩት። ቆይቷል። የሚቀጥለው ሮብ ጥሩ ዝጋለኝ፣ ሐሙስ ንስሐ ገባለሁ አለ። ቀድመ ብትዘጋስ ወገኖች፣ ሰው ስለ መዝጋት ነው የሚያስበው፣ ስለ መዘጋት አያስብም። ወገኖቼ ይህቺ ህይወት ሞትን የሚያህል በመንገድ የሚያስቀር ነገር ተሸክመንባት የምንዞር ህይወት ነች። በጣም ደልዳላ ሆና የምታናግር አይደለችም። አራተኛው ግን ምንድነው? መልካም መሬት ነው። እርሱ ቃሉን ተቀበለ፣ አፈራ 100 ፍሬ። ሁለተኛው መልሱልኝ 60 ፍሬ፣ ሶስተኛው 30 ፍሬ፣ 100 ፍሬ። ዘመናቸውን ለእግዚአብሔር የሰጡ ነው ጳውሎስ።
60 ፍሬ ደግሞ ይህንን ዓለም ያኛውንም ዓለም የሚያገለግሉ፣ 30 ፍሬ ራሳቸውን የሚያድኑ። አንደኛ ቆሮንቶስ ምዕራፍ 15ን ስታነቡ ሶስት አይነት ክብር አለ በትንሣኤ። የፀሐይ ክብር አለ፣ ቀጥሎ የጨረቃ ክብር አለ፣ ቀጥሎ የከዋክብት። ጌታም ተናገረ 160 እንደገና 30። በመንግስተ ሰማያት ሁላችንም በኩል የምንቀመጥ ይመስላችኋል? እንደ ስራችን እንደ ተጋድሏችን 100 የፀሐይ ክብር፣ 60 የጨረቃ ክብር፣ 30 የከዋክብት ክብር የሚያገኙ አሉ። በመንግስተ ሰማያት ከፍ ያለ ክብር ለማግኘት ማገልገል አለብን፣ ማገልገል አለብን። አዎ የመንግስቱ ተግዳሮቶች መጀመሪያ የኛ ምንድን ነው? ልብ ነው። ወገኖቼ እንደ ሰው ልብ ከባድ የለም። እንደ ሰው ልብ የሰው ልብ የሚለው ከታናሽነቱ ጀምሮ ተንኮለኛ ነው የሚለው ከአንዱ ከእግዚአብሔር በቀር ማንም አያውቀውም። በትልቁ የምንታለለው ሰውን አውቀዋለሁ ስንል ነው። መጽሐፉ አታውቁትም ይላል፣ እኛ እናውቀዋለን እንላለን። ሰው ወገኖቼ ለራሱ ስውር ነው እንኳን ለኛ። የሰው ልብ ለባለቤቱም ግራ የሚያጋባ ነው እንኳን ዳር ለቆመው። አዎ የመንግስቱ የመጀመሪያ እንቅፋት ልባችን ነው፣ ልባችን ነው። ለዚህ ነው ነቢዩ ዳዊት ብዙ ግዛትን ጸጥ ያደረገ ብዙ ሚሊዮኖችን የገዛ ሰው ምን አለ? ንጹህ ልብ ፍጠርልኝ አቤቱ፣ ንጹህ ልብ ፍጠርልኝ። ብዙዎችን የገዙ ልባቸውን መግዛት አልቻሉም። ይሄንን ባካነ ሐሳብ እባክህ ሰብስብልኝ፣ ሸርታታ ማንነቴን እባክህ አጽናልኝ። ጌታ ሆይ ያንተ እንደሆንኩ ልቅር፣ ጌታ ሆይ እንደዳንኩ ልቅር፣ ጌታ ሆይ በአንተ እንደተጽናናው ልቅር፣ በአንተ እንደረካሁብህ ልቅር። እንደዚህ ብለን መጸለይ አለብን። እግዚአብሔር ልባችንን ምርኮ አድርጎ ይስጠን። ወገኖቼ በቀን ውስጥ ይሄ ልባችን ስንቴ ነው እንደ እምቦሳ የሚፈነጭብን? ስንቴ ነው ላምልጣቸው የሚለን? ስንቴ ነው ዝማሬ፣ ስንቴ ነው ወሮ የሚያቀርብብን? የልብ ፈረቃ ያስጨነቃችሁ ልቤን ጠብቅ በሉ ወገኖች። የልብ ፈረቃ ያስጨነቃችሁ አንዴ ጨለምተኛ፣ አንዴ የፈካ፣ አንዴ ተራራ፣ አንዴ ሸለቆ የሆነ ያስቸገራችሁ ልቤን ምርኮ አድርገህ ስጠኝ። ልብ ማለት ምን ይመስላችኋል? መናገሻ ከተማ። እጅና እግር ምን ይመስላችኋል? የአውራጃ ከተማ። መናገሻው ከተያዘ አውራጃው ይገብራል። ልቤን ንገስበት፣ ልቤን እዘዝበት። አዎ ብዙ ሰው እንደበደላችሁ ትናገራላችሁ። የበደላችሁ ግን ልባችሁ፣ ተላላ ልባችሁ፣ የማይቆርጠው ልባችሁ፣ ፈሪ ልባችሁ፣ ያለው ላይ ቀር የሚጨነቀው ልባችሁ፣ እሱን የበደላችሁ እንቅልፍ የነሳችሁ እሱ ነው። ነገር ኃላፊ መሆን ያልቻለው ልባችሁ፣ ሁሉን ነገር የሚያስተናግደው ሁሉንም የሚቆረጥመው ልባችሁ፣ የሄደውንም የመጣውንም ሁሌ ሲያመላልስ የሚኖረው ልባችሁ ከልቤ ጠብቀኝ፣ ልቤን ምርኮ አድርገህ ስጠኝ፣ ንጹሕ ልብ ፍጠርልኝ። ንጹሕ ልብ ሲኖረን የምናገኘው የመጀመሪያው ነገር ምን ይመስላችኋል? እግዚአብሔርን ማየት ነው። እግዚአብሔርን ስታዩ ሁሉን ትረሳላችሁ። እንደ ትንሽ ምሳሌ ልንገራችሁ። እቤታችሁ ውስጥ በብዙ መከራ፣ በብዙ ትግላችሁ፣ በብዙ ሮሯችሁ የደከማችሁላቸውን ልጆቻችሁን የደከማችሁለትን ትዳራችሁን ስታዩ ትረሱታላችሁ። ወገኖቼ ማየት ያስረሳል፣ ማየት ያስረሳል። ጌታን ስታዩ ብዙ ነገር ትረሳላችሁ። ጌታን ስታዩ ብዙ ነገራችሁ ይጠገናል። ክብር ለእግዚአብሔር ይሁን። ስለዚህም በዚህ በመንግስተ እግዚአብሔር የእግዚአብሔር መንግስት በተባለችው ቤተክርስቲያን ወንጌል የሚመጣው ዓለም ውስጥ የመጀመሪያው እንቅፋት ምንድን ነው አለን? ልባችን። ሰውየው አንድ ነው፣ ልቡ አራት ነው። ዘሩ አንድ ነው፣ ልቡ አራት ነው። ወገኖቼ ጆሮአችን የሁላችንም ተመሳሳይ ነው፣ እኩል ነው የምንሰማው።
ዘሩ ግን የሚሄደው በአራት አቅጣጫ ነው። ስለዚህ ወገኖቼ የእግዚአብሔር ቃል በሕይወታችን የማይሰራው ደካማ ስለሆነ አይደለም፣ የምንቀበልበት ልብ ነው። የምንቀበልበት ልብ ነው። ክርስትናን እንደ ፋሽን ከያዝነው ወገኖቼ ቃሉ ሊያፈራ አይችልም። ስሜታዊነት ካጠቃን ቃሉ ሊያፈራ አይችልም። ለመፈወስ እንጂ ለመታገስ ከመጣን ቃሉ አይሰራም ወገኖቼ። የዚህ ዓለም ሐሳብ እከብር ባይ ልብ ካለን አግኝቼ በልጽጌ አዝዤ ትላንትና የነሱኝን ሁሉ ደጅ አሰልፌ እምንል ከሆነ፣ ሳንጨብጥ ገና በምኞት የምንበድል ከሆነ ቃሉ በውስጣችን አያፈራም፣ አያፈራም። ብዙዎቻችን መለወጥ ሲያቅተን ቃሉን እንነቅፋለን። መለወጥ ሲያቅተን ቤተክርስቲያን እንነቅፋለን። ችግሩ ያለው እኛ ጋር ነው። ከኛ የሚፈለገው አንድ ነገር ነው፣ ልቤን እዘዝበት። እስቲ በሉ ለራሳችሁ ልቤን፣ አዎ ልቤን እዘዝበት። ጌታ የልብ ወዳጅ ነው። ጌታ ካፋችን ጋር አይደለም። ጌታ የልብ ወዳጅ ነው። የልብም ሐኪም ነው። ልብን ይፈውሳል፣ ልብን ይጠግናል፣ ልብን ያጽናናል። ያጽናናል። ወገኖች አላጽናናችሁም? ይሄ ማንነታችሁ ትናንት አልነበረም ወገኖቼ። ወገኖቼ እየበላችሁ የምትራቡ ነበራችሁ። እየጠጣችሁ የሚጠማችሁ ነበራችሁ። እየለበሳችሁ የሚበርዳችሁ ነበራችሁ። ይህንን መረጋጋት የሰጣችሁ እግዚአብሔር ነው። ልባችሁን አዞበታል። አሁንም ጠቅልሎ ይግዛው ወገኖች፣ ጠቅልሎ ይግዛው። በግማሽ እንኳ ገዝቶት ብርድ ብርድ የሚለን ከሆነ ወገኖች በሙሉ ለኛ ቢለቅልን ምን እንሆን ነበረ? ልባችንን በእውነት እርሱ ይጠቅልልልን። የልብ ጠቅላይ እሱ ስለሆነ ስለ እግዚአብሔር መንግስት አሁንም ተግዳሮቱ ሲነሳ እንክርዳድ ነው የሚለው። እንክርዳድ ማን የዘራበት ነው የሚለው? ጠላቱ። እሱ ማን ነው? ሰይጣን። ወገኖቼ አንዳንዴ በንጹህ አስተሳሰባችን ላይ እንክርዳድ ይዘራል። እንክርዳድ ይዘራል። እንክርዳድ ማለት ምን መሰላችሁ? እውነተኛ ትሁት ሲገጥመን እያጎበደደ ነው ስንል እንክርዳድ ተዘራ። አያችሁ፣ ደግነትን መቀበል ሲያቅተን፣ እውነተኛ አፍቃሪ ስናገኝ ልምጥምጥ ነው ስንል ይሄ እንክርዳድ ተዘራብን ማለት ነው። እንክርዳድ የተዘራበት ልብ መልካም አለማድረግ ብቻ አይደለም፣ ሲደረግለትም አይቀበልም። ወገኖች አይቀበልም። እንክርዳድ ዘራበት። በቤተ ክርስቲያን በእግዚአብሔር መንግስትም ደግሞ ሰይጣን በዘመናት ምን ይዘራል? እንክርዳድ፣ የስህተት ትምህርት ይዘራል። ለምንድን ነው እህቶች እንክርዳድ የምትለቅሙት? እስቲ ንገሩኝ። ለምንድን ነው? ዝም ብላችሁ አታስፈጩትም ወይ? ኪሎም ትንሽ መዘን ይላል አይደለ? አይንም እየደከመ ነው የምታዩት ነው ወገኖቼ፣ የምታዩት ነው። የማንበቢያ መነጽር ብዙ ጊዜ እኮ ምስር መልቀሚያ ነው። እኛ መቼም አናነብበት አይደል እንዴ? ያው ምስር የምንለቅምበት ነው ብዙ ጊዜ። ለምንድን ነው ከዚህ ሁሉ እንደው በማንበቢያ መነጽር እንደው ከምንለቅም? ለምን ወገኖቼ? እንክርዳድ ያሰክራል፣ ጉልበት ይነሳል። እንክርዳድ ኑፋቄ ያሰክራል። የሰከረ ሰው ደግሞ የጠጣውን ነው የሚያወራው። የሰከረ ሰው ደግሞ በመጠጥ ቁጥጥር ስር የዋለ ነው። በኑፋቄ ውስጥ ያለ ሰው ራሱን ይከስራል። በኑፋቄ ውስጥ ያለው ሰው ነውሩ ክብር፣ ክብሩ ለእርሱ ነውር ነው። በኑፋቄ ውስጥ ትልቁ ችግር ምን ይመስላችኋል? ውርደት ነው፣ ቅለት ነው። ኑፋቄ ባለበት ቦታ ሁሉ መከባበር የለም። ኑፋቄ ባለበት ቦታ ቤተክርስቲያን ትዋረዳለች። ኑፋቄ ባለበት ቦታ አባቶች ይዋረዳሉ። ኑፋቄ ባለበት ቦታ ሁሉ ወንድሞች ይዋረዳሉ። የኑፋቄ አንዱ ችግር ምንድነው ስንል ክብር የሚያሳጣ ነው። ለምን? የዱርዬው የሰይጣን ሐሳብ ነው። ዱርዬ ማክበርም መከበርም አይፈልግም። ስለዚህ እንክርዳድ ዘራበት ነው የሚለው። በቤተ ክርስቲያን መደማመጥ ከሌለ እንክርዳድ ተዘርቷል። በቤተ ክርስቲያን ወገኖቼ የስልጣን ብቻ አይደለም የሽበት ክብር እንኳ እየተረሳ ከመጣ እንክርዳድ ተዘርቷል ማለት ነው። የእንክርዳድ ችግር ነው። ይህ ብቻ አይደለም። አሁንም የመንግስቱ እንቅፋት ምንድነው ስንል አጉል እድገት ነው። ወደኋላ እንመጣለን። የሰናፍጭ ቅንጣቷን አጉል እድገት፣ አጉል መንሰራፋት። ቤተ ክርስቲያን በዓለም ላይ ታዋቂ ትሆናለች፣ ከእግዚአብሔር ግን ልትሰወር ትችላለች። በዓለም ላይ በአደረጃጀቷ ተጽዕኖ ልታመጣ ትችላለች፣ ነገር ግን ወንጌልን ልታፍን ትችላለች። እንደውም በዓለም ዘንድ ያላት ተቀባይነት ወንጌልን ለመሰወር ትጠቀምበታለች። ለምን? እንደ ዓለሙ ለመናገር፣ ለምን? እንደ ጊዜው ለመናገር። ቤተ ክርስቲያን ዘመናዊ አይደለችም፣ ዘላለማዊት ናት። ወገኖቼ ዘመናዎችማ ወረተኞች ናቸው፣ ሲለዋወጡ የሚኖሩ ናቸው። ዘመናዊን እስቲ አስቡት ወገኖቼ። በትላንት የፀጉር ቁርጥ ነገ አታገኙትም። በትላንት አለባበስ ነገ አታገኙትም። ዘመናዊ ማለት ዘማ ማለት ነው። በአንድ አይረጋም፣ በአንድ አይረጋም። የልብስ የፋሽን የጊዜ የአነጋገር የቄንጥ ወረተኛ ነው፣ ዘማ ነው። ቤተ ክርስቲያን ዘላለማዊት ናት። እንደ ዘመኑ ለመናገር ስትሞክር፣ ነገስታትን ደስ ላሰኝ ብላ ማውራት ስትጀምር ቤተ ክርስቲያን ታድጋለች፣ ግን አጉል እድገት ውስጥ ትሆናለች። የመንግስቱ አንዱ እንቅፋት ነው። ይሄ የመንግስቱ አንዱ እንቅፋት ነው። ወደኋላ በደንብ እናየዋለን። ከመንግስቱ እንቅፋት አንዱ መረቡ ያጠመደው ክፉና መልካም አሳ ነው። አንድ ነገር ላስታውሳችሁ። አጥማጆች መረባቸውን ወደ ባህር የሚጥሉት የባህሩን አሳ በሙሉ ለማጥመድ ነው እንዴ? አይደለም። መረቡ ውስጥ የሚገቡትን ነው። ወንጌል የሚሰበከው መላውን ዓለም ለማሳመን አይደለም። በእግዚአብሔር ቤት እየኖረ በወንጌል የማያምን ሰው አለ። በእግዚአብሔር ቤት እየኖረ እግዚአብሔርን የማያምን ሰው አለ። ወንጌል የሚሰበከው ቀና ልብ ያላቸውን ወደ እግዚአብሔር መንግስት ለማምጣት ነው። ቀናዎቹን ለማትረፍ ነው። ሁሉ የሚድን ሆኖ አይደለም። ሁሉ እንዲድን እግዚአብሔር ፈቃድ ነው። ግን መዳን በፈቃደኝነት ላይ የተመሰረተ ነው። ስለዚህ የወንጌሉ አንዱ የእግዚአብሔር መንግስት አንዱ እንቅፋት በመረብ ውስጥ የገቡ መልካምና ክፉዎች ናቸው ተብሏል። መልካምና ክፉዎች። ስለዚህ መረቡ የያዘው መልካሞችንም ክፉዎችንም ነው። በቤተ ክርስቲያን ሁሉም ሰው ቅዱስ ሊሆን አይችልም። በቤተ ክርስቲያን ሁሉም ሰው ቀና ሊሆን አይችልም። በቤተ ክርስቲያን ሁሉም ሰው ልብ የሚያሳርፍ ሊሆን አይችልም። ለምን? መረቡ መልካሙንም ክፉዎችንም አጥምዷል አጥምዷል። እንደውም አሳ ስታጠምዱ የሚበሉ ብቻ እንዳይመስላችሁ የሚበሉም አሉ። አሳ ስታጠምዱ የሚበሉ ብቻ እንዳይመስላችሁ መርዛም የሆኑ ገዳይ የሆኑ አሳዎችም አሉ። አዎ ወገኖቼ፣ በእግዚአብሔር ቤት ውስጥ እንደ እግዚአብሔር ሐሳብ ልንኖር ይገባናል እንጂ በእግዚአብሔር ቤት ውስጥ እንደ እግዚአብሔር ሐሳብ ልንኖር ይገባናል እንጂ በመገኘት ብቻ ልንጽናና አይገባንም። በመገኘት ብቻ በአድራሻ ብቻ ልንጽናና አይገባንም። ለምን? ይሁዳ ከጌታ ጋር ነበረ፣ ግን ልቡ የሸፈተ ነው። ዴማስ ከጳውሎስ ጋር ነበረ፣ ግን ልቡ የሸፈተ ነው። በሸፈተ ልብ የተቀመጠ አካል ሊኖር ይችላል። ባነበብነው በመልካሙ ዘር ምሳሌ ውስጥ ጌታ ራሱን የተረጎመው ክብር ምስጋና ለእርሱ ይሁን። ተርጉምልን አሉት። ለምንስ ጌታ ሆይ አሉት። ለምን በምሳሌ ለዚህ ሁሉ ሕዝብ ትናገራለህ አሉት። ጌታ ምሳሌ የሚናገረው እንዲገባንና እንዳይገባን ነው። እግዚአብሔርን ለሚፈልጉ ምስጢሩ እንዲብራራ፣ እግዚአብሔርን ለማይፈልጉ ሰዎች ደግሞ እንዲሰወር ነው። እንዲሰወር ነው። ለምን? የመንግስት ምስጢር ስለሆነ። ግልጽ ነው የምናገረው። መንግስት ምስጢር ያስፈልገዋል። አንዳንድ ጊዜ እኛ ሞኝ እንሆናለን። ሁሉንም ምስጢር ማወቅ እንፈልጋለን። ወገኖቼ እንደው ስትጸልዩ የመንግስታት ምስጢር እንደተከደነ ይኖርልን ነው። ሲገለጥ ከባድ ነው። መንግስት መንግስት የሚሆነው ምን ሲኖረው ነው? ምስጢር ሲኖረው ነው። ጌታ የመንግስቱን ምስጢር ማወቅ የተፈቀደላቸው አሉ አለ። ለተፈቀደላቸው በምሳሌ ይናገራሉ፣ ይገባቸዋል። ላልተፈቀደላቸው ግን አይገባቸውም። እንደውም ምን አለ መሰላችሁ፣ ሁሌ እንደውም ማንረዳው አንድ ጥቅስ አለ። ላለው ይሰጠዋል፣ ለሌለውም ያው ያለው የሚመስለው ይወሰድበታል። ላለው ያለው ምንድን ነው? ጌታ ላለው ይሰጠዋል። ለሌለው ክርስቶስን ላልመረጠ ሰው ያው ያለው እንኳ ይወሰድበታል። ቀና ኑሮ ሳይቀር ይወሰድበታል። ጌታ ትርጉሙን ራሱ ነገራቸው። ለእኛም በጣም ጠቃሚ ነው። ደቀ መዛሙርቱን ልናመሰግን ይገባናል። ተርጉምልን ስላሉት መልካም ዘር የዘራው የሰው ልጅ ነው፣ እርሻውም ዓለም ነው። እግዚአብሔር ይመስገን። የሰው ልጅ የተባለው ማን ነው? ጌታችን ኢየሱስ ክርስቶስ። በማቴዎስ ወንጌል ውስጥ ጌታ ራሱን የሰው ልጅ ነው የሚለው። የሰው ልጅ ብዙዎቻችን ሰው መሆናችን አያኮራንም። ሰው መሆናችን አያስደስተንም። ሰው መሆናችን እኮ የሥላሴ ምርጫ ነው። ሰው ባትሆኑ ኖሮ ክርስቶስ አይሞትላችሁም ነበር። ሰው ባትሆኑ ኖሮ ይህን ወንጌል አትሰሙም ነበረ። ሰው ባትሆኑ ኖሮ ወገኖቼ ችግር ሊደርስባችሁ ይችላል፣ እንስሳም ይደርስበታል። ግን ለመፍትሄ አትቀመጡ። ሰው መሆን ያለ ችግር መሆን አይደለም። ሰው መሆን ለመፍትሄ መቀመጥ ነው። ሰው መሆን አምላክን ማሰስ ነው። ሰው መሆን መዳንን ማጣጣም ነው። ሰው መሆን የሁለት ዓለም ወራሽ መሆን ነው። የሰው ልጅ አለ። ስለዚህ ጌታ እንኳ ምንድን ነው? የሰው ልጅ ነው። እግዚአብሔር ይመስገን። ጌታ እንኳ የእግዚአብሔር ልጅ የሰው ልጅ ሆኗል። የእግዚአብሔር ልጅ የሰው ልጅ ሆኗል። እኛን የእግዚአብሔር ልጆች ሊያደርገን የእግዚአብሔር ልጅ የሰው ልጅ ሆነ። እግዚአብሔር ይመስገን። ከፍ ሊያደርገን ዝቅ አለ። ሰው መሆን ለሱ ውርደት ነው። የእግዚአብሔር ልጆች መሆን ለእኛ ግን ምንድን ነው? ክብር ነው። ዝቅ ብሎ ከፍ ያደረገን አማኑኤል ነው። ስሙ ይመስገን። የማቴዎስ ወንጌል ምዕራፍ 13 ላይ ነው ያለነው። የማቴዎስ ወንጌል ምዕራፍ 13 ላይ ነው ያለነው። ቁጥር ስንት ነው ያልነው? 24 ጀምሮ መልካም ዘር የዘራው አለ። ከቁጥር 36 ጀምሮ ነው ጌታ የሚተረጉመው። መልካምን ዘር የዘራው የሰው ልጅ ነው። እኔ ነኝ የዘራሁት አለ። እግዚአብሔር ይመስገን። እርሻው ምንድነው? ዓለም ነው። ሰፊ እርሻ ነው። መልካሙ ዘር የመንግስት ልጆች ናቸው። ጌታ የዘራውን ቃል አይደለም። የዘራው ማንን ነው? ክርስቲያኖችን ነው። የተዘራ ሁሉ አንድ ነገር ይጠበቅበታል፣ ማፍራት። እኛ የጌታ ዘር ነን ወገኖች። ጌታ ኢትዮጵያ ላይ ዘራን፣ አንዱን ላቲን ላይ ዘራው፣ አንዱን ሰሜን ላይ ዘራው፣ አንዱን ደቡብ ላይ ዘራው። የዘራን ግን ማን ነው? ጌታ ነው። ሰው በተዘራበት ቦታ ለምን ተገኘ እያልን ነው የምንጣለው። የዘራው ማን ነው? እግዚአብሔር ነው። እኛ የክርስቶስ ዘር ነን። ቀጥሎ ግን ምን ይላል? መልካም ዘር። መልካም ነን እንዴ? አይደለንም። ግን እሱ የሚጠራ ምንድን ነው? መልካም ብሎ ነው። መልካም ብሎ ነው። በኦሮምኛ አንድ ምሳሌ አለ። እናት ሽባ ልጇን መለሎዬ፣ እውር ልጇን ብርሃኔ ትለዋለች የሚል። እግዚአብሔር እኛን መልካም ዘር ነው የሚለን። መልካም ዘር። እግዚአብሔር ይመስገን። አዎ እንዳለንም እንሆናለን። ተስፋ አለን ወገኖቼ፣ እንዳለንም እንሆናለን። ጀምረነዋል፣ እንፈጽማለን። እግዚአብሔር ይመስገን። መልካም ዘር የመንግስት ልጆች ናቸው። መልካም ዘር ብቻ እንዳይመስላችሁ። ምንድነው እንደገና የመንግስት ልጆች ምን ማለት ነው? ልዑላንና ልዕልቶች ልጆች ብቻ አይደለንም፣ የከበርን ልጆች ነን። ልጅማ ከአንድ ቤተሰብ ሲወለድ ልጅ ነው እኮ፣ ከንጉስ ሲወለድ ግን ልዑል ነው። ስልጣን ያለው ልጅነት፣ ማዘዝ የሚችል ልጅነት፣ ክብር ያለው ልጅነት፣ የመንግስት ልጆች። እንክርዳዱም የክፉ ልጆች ናቸው። ልብ አድርጎ ወገኖቼ፣ ሰይጣንም ይዘራል፣ እግዚአብሔርም ይዘራል። እግዚአብሔር ሲዘራ ቀጥሎ ማን ይዘራል? ሰይጣን ይዘራል። ሰይጣን የዘራቸው የሰይጣን ዘር የተባሉ እንክርዳድ የተባሉ ማን ናቸው? የማያምኑ በአሚነ ሥላሴ ያልተጠመቁ።
እንዴት የሚደንቅ ነገር ነው ወገኖቼ፣ የሚደንቅ ነገር ነው። ተኝተውም ሳለ ነው የሚለው ወገኖቼ፣ ተኝተውም ሳለ ጠላቱ የመልካሙ ዘር ጠላት አይደለም፣ የዘሪው የክርስቶስ ጠላት። ሰይጣን እንክርዳድ የሚዘራው ክፉዎችን የሚያነሳሳው ለምን ይመስላችኋል? የክርስቶስ ጠላት ስለሆነ ነው። ጠቡ ከክርስቶስ ጋር ነው። ስለዚህ ስለ ክርስቶስ የሚደርስብን መከራ የክርስቶስ ሰልፍ ነው። እግዚአብሔር ይመስገን። ደስ ይላል። የክርስቶስ የትግል አጋር መሆን ደስ አይልም ወገኖቼ? የክርስቶስ ሰራዊት መሆን፣ ሰራዊተ ክርስቶስ መሆን ያስደስታል። እንክርዳድ የክፉ ልጆች ናቸው፣ የዘራውም ጠላት ዲያብሎስ ነው። እግዚአብሔር ይዘራል፣ ጠላትም ደግሞ ይዘራል። ዘሩ የአመፃ ልጆች ናቸው። ዘሩ ጭካኔ፣ ዘሩ ዘረኝነት፣ ዘሩ ኑፋቄ፣ ዘሩ አለማመን፣ ዘሩ ቂምና በቀል። መከሩም የዓለም መጨረሻ ነው። እግዚአብሔር ይመስገን። የተዘራ ሁሉ ይታጨዳል። ለምን? ዘሪው ስለሚያስታውሰው። ጌታ ይመጣል። ለቤተ ክርስቲያን የቀረላት ተስፋ የጌታችን የኢየሱስ ክርስቶስ መምጣት ነው። ዛሬ ይሄ ጦርነት ቢረግም፣ ይሄ ረሃብ ቢታገስ፣ ይሄ ኢኮኖሚ ቢረጋጋ፣ ይሄ መንገድ ቢከፈት ወገኖች ጊዜያዊ መፍትሄ ነው። የዘለቄታው መፍትሄ የጌታ መምጣት ነው። በእውነት እሱ ይምጣልን። መከሩም የዓለም መጨረሻ ነው። ስለዚህ ዓለም ምን አለው? መጨረሻ አለው። ቢታወቅ ወገኖቼ፣ ቢጎድል፣ ቢያሰቃይ፣ ሁሉም ነገር ምን አለው? መጨረሻ አለው። መጨረሻው ደግሞ የክርስቶስ መምጣት ነው። ክርስቶስ የዛሬ 2000 ዓመት ሲመጣ ሞትን ገደበው። ዳግመኛ ሲመጣ መከራን ይገድበዋል፣ ክፋትን ይገድበዋል። ይመጣል ክርስቶስ። መከር አለው። በመከር ይለቅማሉ ነው የሚለው፣ ያጭዳሉ። በመከር ይለቅማሉ ሳይሆን ያጭዳሉ። መልቀም ከዛፍ ነው ወገኖቼ፣ ማጨድ ግን ከስር ነው። ይህንን ዓለም ፍጹም እንለቃለን። አሁን እኛ ስንሄድ ልጆቹ ይተካሉ። እኛ መከራውን ስንጨርስ ልጆቻችን ደግሞ እኛ የተውነውን መከራ ይካፈላሉ። እኛ ያዝረከረክነው ነገር ላይ ይሰቃያሉ። ያ ቀን ግን ምንድነው? መከር ነው፣ ይታጨዳል። ይህች ዓለም ከዚህ በኋላ ከመከር በኋላ ክፋትም ደግነትም ሊሰራባት አይችልም፣ አይችልም። መከር አለ። ሁሉም ነገር ምን አለው? መቆሚያ አለው ወገኖቼ። ሁሉም ነገር ድንበር አለው። ድንበር የሚሰጠው መድኃኔዓለም ነው። አጫጆችም ማን ናቸው? መላእክት ናቸው። ብዙ አንተነትንም ስለ መላእክት ሰፊ ስለሆነ። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። ይሄ እሳት ከባድ እሳት ነው ወገኖች፣ ከባድ እሳት ነው። ሊቁ ዮሐንስ አፈወርቅ ሲገልጥ ምን ብሏል? እሳት ሁሉ ብርሃን አለው አይደለ? ቢያቃጥል ቤታችን ቢቃጠልም ግን አንድ ነገር እኮ ይታያል በማታ ምንድን ነው? ብርሃን አለው። ብርሃን የሌለው እሳት ነው የመጨረሻው ዓለም እሳት፣ የገሃነም እሳት። ስለዚህ ከእሳትም ምን ያለ ነው? የከፋ እሳት ነው። እንክርዳዱን የአመፃ ልጆችን ነው የሚለው። በዚያ ምን ይሏቸዋል? ይጥሏቸዋል። ወገኖቼ ዛሬ ላለመጣል ጌታን እንያዝ። የሚያማጽን ከዘላለም ሞት የሚያድን እሱ ብቻ ነው። እግዚአብሔር በዓላማው ጨካኝ ነው። የሚታገሰን ፍርዱ ይግባኝ ስለሌለው ነው። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ። እግዚአብሔር ይመስገን። ጻድቃን በአባታቸው መንግስት እንደምን ይበራሉ? እንደ ፀሐይ። ያ መንግስት ወገኖች የአባታችን መንግስት ነው። እግዚአብሔር ይመስገን። ንጉስ አባት ያለው ንጉስ አባት ያለው። የአንዳንድ ሰዎች እኮ ከመሪዎች ጋር ፎቶ ተነስተው እሷን ይለቃሉ። ሁሉ ሰው ይፈራቸው። እንዲህ ግንኙነት አለው እንዴ ሰውዬ እንዳያስለቅመን ነው የሚባለው እኛ ሀገር አይደለ? አዎ ብዙ ለቀማ ስላለ እንደዛ ነው የሚባለው። ይፈራል። የአባታችን መንግስት ፎቶ የምንነሳው አይደለም፣ የምንወርሰው መንግስት። እግዚአብሔር ይመስገን። በአባታቸው መንግስት ነው የሚለው። እንደ ፀሐይ ያበራሉ። ልብ አድርጉ። ጻድቃን የምን ቁጥር ነው? የብዙ ቁጥር ነው። ፀሐይ ደግሞ የአንድ ቁጥር ነው። በዛኛው ዓለም የምንበራው በአንድነት ነው። ጻድቃን፣ ብዙ ጻድቃኖች እንደ አንድ ፀሐይ ይበራሉ። ያኛው ዓለም ወገኖች አንድ መቅደስ ነው ያለው። ያኛው ዓለም የቤት ቁጥር የለውም፣ የጋራ ቁጥር ነው ያለው። ወገኖቼ ዛሬ ህብረትን የምንለማመደው በሰማይ የሚቀጥለው ህብረት ስለሆነ ነው። ዛሬ በምድር ላይ በህብረት መኖር ካልፈቀድን በሰማይ እንዴት እንኖራለን? ሰማይ ወደ ቤታችሁ ካልመጣ ወደ ሰማይ መሄድ አትችሉም። ሰማይ ህብረት ነው። ሰማይ ፍቅር ነው። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ነው የሚለው፣ ያበራሉ አይደለም። ማብራትማ እዚህ ዓለም ላይ ነው ወገኖቼ። በዛኛው ዓለም ግን መብራት ነው። ይበራሉ፣ ይደምቃሉ። የሚሰማ ጆሮ ያለው ይስማ። አዎ ከዚህ ምሳሌ ምን እንማራለን? በተለያየ ስፍራ የተዘራን የእግዚአብሔር ምንድነው? መልካም ዘር ነን። በተለያየ ስፍራ የትም ቦታ ልንኖር እንችላለን፣ በየትም ዘመን ልንወለድ እንችላለን። ግን ክርስቲያኖች የእግዚአብሔር ምንድን ናቸው? ዘር ናቸው። ዘር ደግሞ በውስጡ ምን አለው? ፍሬዎች አሉት። ይሄ ብቻ አይደለም ወገኖቼ፣ ሰይጣን የእግዚአብሔርን ዘር ለመንቀል አልሞከረም። ሲተኙ ነው የሚለው፣ በጸሎት ሲያንቀላፉ፣ ቃሉን ከመማር ሲያንቀላፉ እንክርዳድ ምን አለበት? ዘራበት ነው የሚለው። ስንተኛ ጠላት ይዘራብናል ወገኖቼ። ቃሉን መማር ስናቆም ኑፋቄ ይዘራብናል። መጸለይ ስናቆም ቀቢጸ ተስፋ፣ ተስፋ መቁረጥ ይዘራብናል። ሲተኙ መንቀል አይችልም። የሚችለው ግን ምንድነው? እንክርዳድ መዝራት ነው። መዝራት ነው ወገኖች። ስለዚህ መጠንቀቅ አለብን። እንቅልፍ የቀና ትምህርት አለመማር ነው፣ አለመማር ነው ወገኖች። እንክርዳዱ ምንድነው? ግራ የሚያጋባ ትምህርትና ግራ የሚያጋቡ አስተማሪዎች ናቸው። እስከ መኸሩ ድረስ ይደጉን ያለው ባሮቹ እንክርዳዱን እንልቀመው አሉ። ሲያድግ ነው የታዩት ነው የሚለው አይደለም። በመጀመሪያ የቤተ ክርስቲያን እንቅስቃሴ ብዙ አልታዩም። ቤተ ክርስቲያን ተንሰራፍታ ዓለም አቀፍ ስትሆን መናፍቃን ብቅ ብቅ ማለት ጀመሩ። ስለዚህ መላእክቱ እንንቀለው ሲሉ ክፉን እነቅላለሁ ስትሉ ዳፋው ለመልካሙ ይተርፋል፣ እስከ መኸር ተውት። ምን ማለት ነው ወገኖቼ? ኑፋቄን ሁሉ ነቅለን አንጨርሰው። ከኛ የሚጠበቀው መልካሙን ማስተማር ነው። ኑፋቄን ሁሉ ዘርዝረን ተንትነን ወቅሰን ነቅፈን አንችለውም። ከኛ የሚጠበቀው ንጹሑን ዘር ማስተማር ነው። እስከ መከር ድረስ ይቀጥላል። እስከ ዓለም መጨረሻ ቤተክርስቲያን ትኖራለች። እስከ ዓለም መጨረሻም ደግሞ መናፍቃን ይኖራሉ። የሐሰት ልጆች ይኖራሉ። አመፀኞች ይኖራሉ። ተቃዋሚዎች ይኖራሉ። ጌታ ይኖራሉ ብሎ እኛ ልናጠፋ አንችልም። ይሄ ብቻ አይደለም። የሐሰት ትምህርት በመጨረሻው ቀን ይቀጣል፣ ይቀጣል። አመፀኝነት በመጨረሻው ቀን ይቀጣል። ትልቁ አመፃ እግዚአብሔርን አለመቀበል ነው። ትልቁ አመፃ የመላእክት ዓለም የተረበሸው በሐሰት ትምህርት ነው፣ በሐሰት መረጃ ነው። የመላእክት ዓለምም ለሁለት ተከፍሎ ቅዱሳን መላእክትና እርኩሳን መናፍስት የተሰኘው በሐሰት ዘር ነው። ስለዚህ የሐሰት ዘር ቀላል አይደለም፣ የሰይጣን ትልቁ ክንዱ ነው። የመንግስቱ ልጆች ግን ማን ናቸው? ጻድቃን ናቸው። እውነተኞቹ እነርሱ የመንግስቱ ምንድን ናቸው? ልጆች ናቸው። ዛሬስ ተኝተን ይሆን? በጸሎት ያንቀላፋን እንንቃ ወገኖች፣ እንንቃ። ቃሉን ከማንበብ፣ ቃሉን ከመስማት፣ ህብረት ከማድረግ ያንቀላፋን ሰዎች እንንቃ። በተኛን ቁጥር እንክርዳድ ይዘራብናል። በተኛን ቁጥር እማይተኛ ጠላት አለን። መንቃት ይገባናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። እስከ ዛሬ እንደርሳለን ብለንም አላሰብንም። የተሰበረውን ድልድይ የገጠምክ የዛሬ ሰው ስላልከን ክብር ምስጋና ለአንተ ይሁን። አብልተህ አጠጥተህ አልብሰህ አድምቀህ ጠብቀህ ተኝተንም ደግሞ ተንከባክበ ስንነቃም ስንወጣም ስንገባም ደግሞ በዓይኖች አይተህ የዛሬ ሰው ስላልከን ክብር ምስጋና ለአንተ ይሁን። መንቃትህን ለባሪያዎችህ አድለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።